السلام عليكم ورحمة الله وبركاته። ውድ የዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ አልሐምዱሊላህ። ስራ፣ ኑሮ፣ ኢባዳ፣ አፊያ፣ ጤንነት እንዴት ይዟችኋል? አፊያና ጤንነት አንድ ነው ለካ። እና እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እስኪ ዛሬ የሩዝ ቡኻሪ አብረን እንስራ። የሩዝ ቡኻሪ አሰራር መጀመሪያ በዚህ በከሀረባ ብረት ድስት ነው እና አጋጣሚ አይቼ የሰራሁት፣ የሆነ የአረቦች ቻናል ላይ ነው አይቼ ሩዝ ቡኻሪ አሰራር ምናምን እስኪ ልየው አልኩኝ እና ሰራሁት። ለመጀመሪያ ጊዜ ሰዎቼ በጣም ወደውት፣ እኔ እንጃ በጣም አመስግነውኝ የበሉት ምግብ ማለት ነው። በልተው እንደጨረሱ ጠሩኝ። እኔ ደግሞ ምንድን ተበላሽቶ ነው ምናምን ብዬ ደንግጬ ምነው ምንድን ሆኖ ነው ምናምን ነገር ማለት ለመጀመሪያ እየሰራሁት ስለነበር አጋጣሚ እንደዚህ ቲክቶክ ነው ዩቱብ ዞር ዞር ስል ነበር እና ያገኘሁት የአረቦች ቻናል ላይ አይቼ ነበር የሰራሁት እና በቃ ተበላሽቶ ነው እንደ ምናምን ነገር ብዬ ሄድኩኝ እና እንዴት ነው የሰራሽው? ማን ነው የሰራው ምናምን ነገር አሉኝ። የት አይተሽ ነው ምናምን ነገር፣ ከዛ እንደዚህ እንደዚህ ነው ብዬ ነገርኳቸው እና በቃ ሁልጊዜ ስሪልን ምናምን የዛን ሰሞን በቃ ዛሬም ነገም ነገ ወዲያም ሁልጊዜም ሩዝ ቡኻሪ 4 ቀን 5 ቀን ተከታታይ ሰራ ነው። ከዛ በኋላ ያው ታለፍ ታለፍ ነው እየሰራ ነው ያለ ነው። በጣም ነው የወደዱት እና ከ10 10 ሰተነዋል አንድም የማይጎለው እያሉ ማለት ነው የበሉት። ወላሂ መጀመሪያ ካሮት በረዛዝም እንቆርጣል። እንደዚህ በዘይት እንጠብሰዋል ካሮቱን። ካሮቱን የተወሰነ ከጠበስን በኋላ ዘቢብ ኦነብ ነው እኮ መሰለኝ፣ ዘቢብ እንጨምራል። ጥቁሩን ዘቢብ ግን አንሶኝ ይሄንም ጨመርኩበት። አሁን የተወሰነ ካሮቱን ከጠበስን በኋላ ነው ይሄን የምንጨምረው። እንደዚህ አድርገን ከጠበስን በኋላ ይሄን አውጥተን ቀጣይ ሽንኩርቶችንን እንጨምራል። አብረን እንስራ። አዳዲሶች በተለይ ያው ይጠቅማችኋል ማለት ለነባሮቹ እኔ ብዙ አውቃለሁ ብዬ ሳይሆን እኔ ደግሞ ከኔ በላይ ላሉት እያየሁ እሰራለሁ። ደግሞ ከኔ አዲስ ለሚመጡት ለነዛ ደግሞ ትምህርት ይሆናቸዋል የኔ ማለት ነው። እና በእርግጥ የሁሉም ቤት አሰራር የተለያየ ነው። ለምሳሌ ብሪያኒ ምናምን እኔ ሲሰሩ ከማየው ሁሉም ይለያያል። የሁሉም ቤት እንደ ቤቱ ይለያያል። የሁሉም ቤት አሰራር ማለት ነው። እና ለምታበረታቱኝ፣ ከጎኔ ሆናችሁ like፣ subscribe፣ share ላደረጋችሁልኝ ሁሉ በጣም አመሰግናለሁ። አዲስ ለምታዩኝ ጀማሪ ነኝ እና አበረታቱኝ፣ subscribe፣ like አድርጉልኝ፣ ደምሩኝ፣ እደምራችኋለሁ። አብረን እንደግ እና ይሄን ይመስላል። ከዘይቱ እያወጣሁት የብቻ እያረኩት ነው። ይሄው በዚህ መልኩ አውጥተን ጨርሰናል። ካሮቱንና ዘቢቡን ይሄኛውን አቀላቅየዋለሁኝ። እናንተም ማቀላቀል ትችላላችሁ። ያው እኔ ያቀላቀልኩት ስለሌለኝ ነው እንደነገርኳችሁ። እውነት በጣም ነው የሚያምረው የሚጥመው። እና ውዶችዬ ሽንኩርቱን በዚህ መልኩ ያን ካሮቱን አውጥቼ፣ ይኸው ካሮቱን አውጥቼ ካሮቱን በጠበስኩበት ዘይት እዛው ላይ ሳላወጣ ሽንኩርቴን እጨምራለሁ። በዚህ መልኩ ሽንኩርቴን አቁላልቼ የተወሰነ ዶሮዬን በዚህ መልኩ ዘፍዝፌዋለሁ በሎሚ። ይድፋውና ውሃውን ስጨምር አብረን እናያለን። እስከዛ like፣ subscribe አትርሱ። ይኸው ዶሯችንን በዚህ መልኩ ነው የምንቆራርጠው፣ እንደዚህ ግማሽ ማለት ነው ለሁለት። ይኸው እንደዚህ እስከ ቆዳው፣ ቆዳው መላጥ የለበትም። እንደዚህ አድርገን መሀል ለመሀል ለሁለት እንከፍለዋል። ከዛ እዚህ ጋር እንደዚህ እናደርገዋል። ለብዙ ዶሮ አይበቃም ይሄ ከአረባው ብረት ድስት፣ ግን በሌላ ብረት ድስት ማድረግ ይችላል። እኔ ግን ለማሳየት ያው ሁሉንም እያረኩት ነው እንግዲህ። ራቅ ራቅ ቢል የተወሰነ ይመረጣል። እኔ ግን ዛሬ እዚሁ ባንድ አድርገዋለሁ። በቅቷል በቃኝ። ብስሚላ ይኸው እንደዚህ አድርገን ችግሩ አሁን ምንድነው? ማማሰሉ ላይ እንደዚህ አድርገን የተወሰነ ይሄንም እንደ መጥበስ አለ አይደለ? ገለብ ገለብ መሰል መሰል እናደርገዋል። ውዶችዬ ዶሯችን በዚህ መልኩ እንትን ብሎልናል። የሆነ ጠበስ ጠበስ ነገር ብሎልናል። ይሄ እንደዚህ ሆኖልናል። ቀጣይ ደግሞ እነዚህ ነው የምናስገባው። እዚህ እንትን ነው፣ ምንድነው ስሙ? ኸሙን፣ የተፈጨ ኸሙን እና ቁንዶ በርበሬ ትንሽ። ይሄ ደግሞ ምንድን የሆነ የብሪያኒ ቅመም ነው። ኮርኩም ደግሞ በጣም ትንሽ ነው የሚያስፈልገን፣ ቢጫ እንዳይሆንብን ማለት ነው። ቢጫ መሆን የለበትም ከለሩ። እኔ ራሱ ይሄ በጣም በዝቶብኛል፣ እቀንሰዋለሁ ስጨምር። ከዛ የተፈጨ ቲማቲም እና ሳልሳ፣ ይሄ የተዘጋጀው ነው። ከትፋችሁ መጨመር ትችላላችሁ። እኔ ስለቸኮልኩኝ ነው በዚህ የምጠቀመው እንጂ ነው fresh ነው ስንት የምለው ዝንጅብልና ነጭ ሽንኩርት ማለት ነው። ይኸው ዝንጅብልና ነጭ ሽንኩርት እንደ ግዴታ እንደዚህ አይነት መሆን የለበትም። ከቤታችሁ አዘጋጅታችሁ መጠቀም ትችላላችሁ። ብስሚላ። ከዛ ያው ጨው እየቀመስን የሚበቃንን ያህል እንጨምራል። እንትን ቆረንፉድ ቢስማር ነው ስሙ፣ ቆረንፉድ፣ ያልተፈጨ ከሙን እዚህ መጀመሪያ የምንጨምረው ይሄ ያልተፈጨ ከሙን ነው። ከሙን ነው መሰለኝ ስሙ። አዎ እንደዛ ነው። እዚህ ጋር እንደዚህ ትንሽ እንጨምርበታል እንደ መጠበስ እንደሆነልኝ ማለት ነው። እና ይሄን ከዛ ሄል፣ ይኸው ሄል፣ ጊርፋ፣ ወረቃር እንደዚህ አድርገን የተወሰነ አመሳስለን አሁን ትልቁ ነገር ስኳር፣ ስኳር አይጨመርም ትሉኛለች። እኔ ራሱ መጀመሪያ ላይ እንደነገርኳቸው ምግቡን በልተው ሲጠሩኝ ስኳር ስለጨመርኩኝ ተበላሽቶ መስሎኝ ነበር። እዛ ቪዲዮ ላይ ሳይ በትንሽየዋ ማንኪያ፣ በሻሂ ማንኪያዋ ትንሽ ጨምሮበታል እና ከዛ በዛው መሰረት ስለሰራው ትንሽ ጨምሬያለሁኝ። ምሳ በልተው ጨርሰው ሲጠሩኝ ስኳር ስለጨመርኩ ተበላሽቶ መስሎኝ ነበር፣ ግን አይበላሽም፣ ይጥማል። ይኸው በትንሽየዋ ልጨምር ነው እንደምታዩት በቃ።
በጣም ትንሽ ነው የጨመርኩት። ኧረ ሩዝ ላይ ስኳር ጨመረ ምናምን ትሉኝ ይሆናል። እኔ እዛ ስላየሁ ሰርቻለሁ፣ ሰርቼ ጨምሬበታለሁ። ጨምሬ ደግሞ ወደውታል። እንግዲህ ከወደዱት ዋናው የሚፈልገው መውደዳቸው ስለሆነ ከዛ የፈጨነውን ይሄን እንጨምራለን። የተፈጨውን ቲማቲም ይኸው እንደምታዩት ያንን ከጨመርኩኝ በኋላ እንትን ጨምራለሁ። ውሃ ሙቅ የፈላ ውሃ፣ ትኩስ ቀዝቃዛ ውሃ ሳይሆን የፈላ ውሃ ጨምሬበታለሁኝ። እኔ ቤት በርበሬ ስለሚወዱ በርበሬ ጨምራለሁ። ጨምሬያለሁ። ኧረ ድጋሜ ልጨምር ነበር እና ይህን ስጨምር አልቀረጽኩም መሰለኝ። ነጭ ሽንኩርት የምንጨምረው ዶሮውን እንደጨመርን ነው። ዶሮ እንደጨመርን ነው ቀጥታ ነጭ ሽንኩርት ነው የምንጨምረው። ከዛ ያልተፈጩ ቅመማመቶችን ማለት ነው። ያልተፈጨ ቁንዶ በርበሬም ሊሆን ይችላል። ከሙንም እንደዛው በቃ ያልተፈጩ ቅመማመቶችን ጨምረን ጊርፋና ሄል፣ ቆረንፍድ እነዚያን ከጨመርን በኋላ ነው እንደገና ሌላውን ግብአቶች የምንጨምረው። በዚህ መልኩ ብዙ ሰዓት አይፈጅም፣ 20 ደቂቃ ይበቃዋል። 16 ደቂቃ አሁን ቀንሷል። ዘግቼ እንደገና ነው የምከፍተው፣ ምክንያቱም ሳቁላላ ምናምን የሄደው ደቂቃ ነው። ካሁን በኋላ 20 ደቂቃ ይበቃኛል። ጀመር 20 ራሱ አይፈጅም። በቃ በዚህ መልኩ ይበቃኛል። ቀጥታ ዶሮ ሲበስል አውጥተን ወደ አሰራሩ እንሄዳል። እስከዛው ያው እንዳትረሱ subscribe ማድረጋችሁን። ድጋሜ እንገናኛለን። በቃ ልገጥመው ነው። እንደዚህ ነው የሚመስለው። ውዶችዬ ይኸው ጨርሰናል። በዚህ መልኩ በስሏል። እስኪ ኧረ ልከፍቶ ነበር ባንዴ። በለው። በጣም እየጮኸ ነው። ልክፈትና ጨርሼ ድጋሜ እንገናኝ። አሁን ልክፈተው። እንዴ ስልኬ ባትሪ low እያለ ነው እንዴ? ጨለመ power ኡ። ይኸው ወይኔ እንዴት እንደበሰለ አያችሁት? በ20 ደቂቃ ውስጥ በጣም በስሏል። ከዛ እዚህ ጋር ነው የምጨምረው። ورق زبدة አድርጌያለሁ ሲኒያ ላይ በጣም በስሏል። ቢስሚላ ከዛ ይሄን እንደዚህ አውጥቼ فرن አስገባዋለሁኝ። ሩዜን ከዚህ እጨምራለሁ። ሩዜ ይኸው አጥቤ ያለሁኝ መጀመሪያ ስራውን ስንጀምር ነው ያጠብኩት። ውሃውን አጠንፍፌ ደፍቼው ነው። ይሄን አውጥቼ ሲኒያ ላይ አድርጌ فرن አስገባለሁ። ሩዙን ቀጥታ ወደዚህ አስገባለሁኝ ከእንቱን ጋር ካሮት እና ዘቢብ ከጠበስኩት ጋር ማለት ነው። ከዛ ሩዛችንን እንደዚህ ዶሮውን ከወጣን በኋላ ከላይ ላይ እንጨምራል። ይኸው እዛው ውሃ ላይ ነው የጨመርኩት። ዶሮውን አወጣሁኝ፣ ሩዙን ቀጥታ ጨመርኩኝ። ሲበስል በዚህ መልኩ ይሆናል። የተወሰነ ቀላ ይላል እዚህ ቅመሙ ማለት ነው። ቅመማ ቅመሙ እንደዚህ አድርጌ ውሃው በዚህ ልክ ውሃው ያኑ የራሱ ነው። ካነሰ አይታችሁ መጨመር ትችላላችሁ። አሁን ከፍቻለሁኝ። ሲበስል ደግሞ እንገናኝ። ካሮት ምናምንን ጨምሬዋለሁ። ይሄው ስጨምር አልቀረጽኩትም ነበር። ከዛ ዶሯችንን oven ውስጥ እናስገባል። ይሄ የተወሰነ ቀላ ያለው ትንሽ እዚህ ጋር እዚች አስነክቸው ነው በትንሿ፣ በጣም እንትን እንድል ማለት ነው፣ ውበት እንዲኖረው ሲበስል በጣም ይቀላል። ይሄ ፍሩን ላው ነው የምንከፍተው። ስንጨርስ እንገናኝ። ውዶችዬ እንደነገር እንደፈራሁት ባትሪ ሊዘጋ ነው እያልኩ ነበር እና ባትሪ ዘጋ። ይህን ብቻው ቀረስኩት፣ ግን ያው ባንድ አደርገዋለሁ ኢንሻአላህ። ሩዛችንን በዚህ መልኩ ጨርሳል። ቢስሚላ እስኪ ምን መስሎ ይሆን? ተጨባብጦ ባይሆን ሩዙ በዝቶበታል። እቃው አንሷል መስሪያ ድስቱ። Wow ወይኔ ሲያምር! ይሄ ጢሱ ነው። ይህን የሚመስል ቡኻሪ፣ ሩዝ ቡኻሪ ሆኖልናል። ወላሂ በጣም ነው የሚያምረው። ይሄው በዚህ መልኩ ሩዛችን በስሎ ጨርሷል። ዶሯችን ደግሞ በዚህ መልኩ ፍሩን የገባው ያው እንግዲህ አሁን አላቀርበውም፣ ሳቀርበው እንዳላሳያችሁ ገና ናቸው። አሁን ለመብላት አልተዘጋጃጁም። ሰርቼ ጨራርሻለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ቤተሰብ እንሁን፣ ያወቃችሁትን share አድርጉልኝ፣ የማውቀውን share አደርግላችኋለሁ እና ስለ ቆይታችን በጣም አመሰግናለሁ።
በሩጫ ካንቺና ከኔ ብንሮጥ ብንወዳደር ማን ይቀድማል በፉክክር? አይሻ ያሏት ዘይኔ በሩጫ ካንቺና ከኔ ብንሮጥ ብንወዳደር ማን ይቀድማል በፉክክር?